እንዴ?
ኖር እንዴ?
አንቺ ነሽ የጠራሽው?
እኔ ጠርቻለሁ።
እሷ አልጠራችም።
ጥሩ ስራ ሰርቷል።
እኔ አልጠራሁም።
ጥሩ ስራ ሰርቷል።
ችግር የለውም።
እንደዛ ብለህ እንደዛ ብለህ እንደዛ አስቀይመኝ እንዴት ዝም ብለህ ሰተት ብለህ ትመጣለህ?
እንዴት ሰተት?
አይዞህ ብታድር ምን ችግር አለ?
ማለት ብታድር
የበለጠ በቦክስ ይላል።
የምርሽ ነው?
አዎ።
ኧረ ሰላም ሰላም፣ ውድ የገኒ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እኔና ገኒ ያው ታርቀናል፣ ተስማምተናል። ያው እንግዲህ ግልጽ ለማድረግ ያክል ምናልባት በእኔ ቻናል ያላያችሁ ሰዎች ካላችሁ እንግዲህ ባለፈው እኔ ከሌላ ሰው ጋር ሁኜ ገኒ ሌላ ልጅ አላት ማመን አለባት ምናምን እያልን ለ view እየሰራን ነበርና በጣም ተቀይመውኝ እጅግ በጣም ደብሯቸው እሷም ስልክ አላነሳልኝ ብላ ምናምን ያው ደብሯት ነበር፣ ተቀይመውኝ ነበር እና እሱን ይቅርታ ልል ነው ቀጥታ የመጣሁት። ሳልደውል ምን ሳልል ነው የመጣሁት። በነገራችሁ ላይ ቀጥታ መጣው። በቃ ከሌለችም የለችም ነው እመለሳለሁ። ካገኘኋት ደግሞ ድል ከቀናኝ ይቅርታ ታደርግልኛለች ብዬ ፈጣሪን አምኜ መጣው። እግዚአብሔር ደግሞ ስለፈቀደው አጋጣሚ ሆኖ ልትወጣ ስትል ነው እንግዲህ የደረስኩት። ልትወጪ ነበር አይደለ?
አዎ ልወጣ ነበር እየተጣጠብኩኝ ምናምን ድንገት ልብስ
እና ለማንኛውም ይቅርታ ስላደረግሽልኝ በጣም አመሰግናለሁ።
እኔ ይቅርታ አድርጌልሃለሁ፣ ችግር የለም። ግን የበለጠ ደግሞ ያው ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ?
በጣም ነው የማመሰግነው።
ሰላም ናችሁ ወይ? እኔ ያለውኝ ዛሬ እንግዲህ አብርሽ በቤት ተከስተዋል። ያው እኔ አልነገረኝም እንደሱ እንዳብራራላችሁ ልወጣ ነበር የሆነ ጉዳይ ነበረኝና ያው ተናድጄ ነበረ። በእርግጥ ባደረገው ነገር ላይ ለምን እኔ እዚህ ጋር ሌላ እሳት እዚህ ጋር ሌላ ነገር ውስጥ እያለሁ ከእሱ ጋር ተጣልቼ እያለሁ እንደገና ለመታረቅም ለማሳመንም እየጣርኩ እያለ እሱ ደግሞ ሌላ ልጅ አለ። ልጅ ጸጋ ነው በኖረኝ ታውቃላችሁ፣ እኔ ጋር ያለችዋ ልጅ እሷን የምታክል በኖረችልኝ የ sister ልጅ እኔ ጋር እሷን የምታክል ባደረስኩ ኖሮ በልጅነት አግብቼ ብዬ እመኝ ነበረ። እና ልጅም ጠልቼ አይደለም እሱ እንደዛ ስላለ እኔ ተጣልተን እያለ እሱ ነገሮቹን ስላጋጋለ ተናድጄ ነው። እንደገና ደግሞ እሱም ደግሞ እንዴት እንደዚህ ነገር እውነት ነው ወይ በደንብ እኛ በነገራችን ላይ ከነጋ ጋር እንደዚህ የሚያደርገን የነበረው በደንብ ቆይተን ተጠናንተን የሚያጨቃጭቀን ምንድነው እሱ ማመን ያቃተው እንደ ሌላ ፍቅረኛሞች እንደ ሌላ ትዳር ተጠናንተን 2 አመት 3 አመት ቆይተን አይደለም። በ2 ወር ባልሞላ ውስጥ በአንድ ወር 2 ወር ባልሞላ ውስጥ ነው ተዋውቀን ተዋደን ወደ ትዳር። እሱ ፍላጎቱ ትዳር ነበር፣ እኔም ፍላጎት ትዳር ነበር። በፍቅር መቆየት አልፈለኩም ነበር። ይሄ ነገር ይመስለኛል ብዙ ጊዜ እንዲጠራጠር እያደረገ ያለው ስለ እኔ ማንነት በደንብ ሳቅ ስለተጋባን ይመስለኛል። ብዙ ጊዜ በትንሽ ነገር መግባባትም አንችለው። ይሄ ነው መነሻው ብዬ ነው የማስበው።
እና ከአንቺና ከእሱ አሁን ማን ነው በጣም የተቀየመኝ ብለሽ የምታስቢው?
እኔ ነኝ።
አይደለ?
እኔ እንደ ራሴ የእሱን ውስጥ ባላቅም በተወሰነ
እሱ ምን አለሽ ማለት እንደዛ ስል እውነት መሰለው?
በደንብ ከኔ የበለጠ ከኔ በፊት እሱ ነው የምታውቂው። እሱ የሚያውቀው ነገር አለ። የጓደኛሽ ነበረ የ sister brother ነት ያው ጓደኛ ስለነበረ ከኔ በፊት እሱን ስለምታውቂው የነገርሽው ነገር ስለሚያውቅ ነው ይህን ነገር እያለ ያለው። አሁን ከእሱ ጋር እስከዚህ ምን ያው እኔ እናንተ እስከዚህም ሆነን ነበር። እስከዚህ መሆን በሌላ ነገር ሳይሆን ሁሉም የራሱን ህይወት ሲመራ ትራራቃላችሁ፣ ትረሳሳላችሁ። ይሄ ነው የማስበው። በዚህ የተነሳ የነገርሽው ምስጢር ስላለ ነው አሁን እያወጣሽ ያለሽው ነው እሱ እያወጣ ያለው አንቺም በዚህ በኩል ማውጣት ያቃትሽ እውነቱን አውጪ ነው።
እንግዲህ እኔንም እንግዲህ ጉሮሮዬን አንቆ ወደ ላይ እንዳያወጣኝ
እንደው ባነቀክ ባነቀክ
አስፈራሽኝ የምር። እንግዲህ ውድ የገኒ ቤተሰቦች ያው ከመጣው አይቀር አጋጣሚ ሆኖ እረፍት መሆኑ ጥሩ ነው። ግን ይመጣል አሁን ቅርብ ቦታ ነው።
በነገራችን ላይ ያው ትንሽ አመም አድርጎ ስለነበረ ሐኪም ቤት ሄዶ ነው ይመጣል።
ነው እንዴ? Okay። ምን ነው ምን ሆነ?
አይ ትንሽ አመም አደረገው። ከዛ አብሬው ልሄድ ስል እኔ መሄድ አልቻልኩኝም። ከዛ እሱ ደርሼ ልምጣ እዚሁ አስፋልት ብሎ እዛ መድኃኒት ምናምን ገዝቼ ልምጣ ብሎ ነው የሄደው።
Okay እግዚአብሔር ጨርሶ ይማረው።
ደህና ሆኖ እንደሚመጣ ተስፋ አደርጋለሁ። እና ደግሞ ይቅርታዬንም ደግሞ ፈርቻለሁ። ያው ይቀበለኛል ብዬ አስባለሁ። ሀሳብ ነው አይደል?
እንግዲህ
የይቅርታ አዎ እንግዲህ ተከታተሉን። ለማንኛውም እሱ እስኪመጣ እንግዲህ መሸ እኮ መሸ እኮ ዘገየ። የምር ማለት ብታድር፣ ኧረ የምርሽ ነው? ኧረ ቀልደኛ በቦክስ መጣ ነጋ። እንዴት ነህ?
ምን ልታደርግ መጣህ አንተ ደግሞ?
ሰላም በለኝ መጀመሪያ።
ኧረ ዞር በል።
ኧረ እንዴ
ደግሞ ጥሩ እንደሰራ ሰው ደግሞ ሰላም ሰላም ትላለህ።
ይቅርታ ልልህ ነው የምር የመጣሁት። በጣም ይቅርታ የምር።
ማን ጠራ? ማን ጠራ? ደግሞ የልብህን አድርሰህ ደግሞ እንዴ ምን ልታደርግ መጣህ?
ምን ልታደርግ መጣ ማለት ይቅርታ ልጠይቅ ነዋ። የምር ይቅርታ።
ኧረ ዞር በል ደግሞ እንዴ
ምን ሆነህ ነው? በእናትህ እኔ እኮ ይኸውልህ በቃ እኔ ቆጭቶኛል።
ማን የጠራ? ማን የጠራ?
ለእንትን ብዬ ነው የሰራሁት። በቃ ዝም ብዬ ለሌላ
ለምን ይቅርታ ትለኛለህ? የልብህን አድርሰህ።
ኧረ ገኒ ንገሪው በእናትሽ።
አንቺ ነሽ የጠራሽው?
እኔ ጠርቼዋለሁ።
እሷ አልጠራችም።
ጥሩ ስራ ሰርቷል።
እኔ አልጠራሁትም።
ጥሩ ስራ ሰርቷል።
አይደለም እኔ እኮ እኔ የሰራሁት ጥሩ ነው ብዬ እኮ አይደለም። ገብቶሃል? እኔ ይቅርታ ልላችሁ ነው የመጣው። እሷን አጋጣሚ ብቻዋን አገኘኋት። እሷ ደግሞ ይቅርታ አድርጋልኛለች። ስለዚህ አንተ ይቅርታ አድርግልኝ የምር። ኧረ በእናትህ ነጋ፣ በእናትህ ተው እንጂ ምን አደረኩ?
የራሱ ጉዳይ።
አንተ እንግዳ እኮ በቃ ተው፣ ነገሮችን ሁሉ መተው አለብህ።
አስቀይሞኛል። አስቀይሞኛል። ማን ጥሪ ያለሽ?
እሺ ቁጭ በል። እኔ አልጠራሁትም፣ እግዚአብሔር እኔ አልጠራሁትም።
ጠርታኝ አይደለም እኔ
አሁን በቃ ተው፣ እሺ ና አለፍ። እኔ እኮ እንድትጣላ የሰው ልጅ ሊሰባበር ነው።
አይደለም
አይደለም። ቆይ ቆይ፣ አንቺ ገኒ ምንድን ነው? እኔ ይቅርታ ካላደረግልኝ እኔ አልሄድም ሲጀመር።
ስለዚህ ይቅርታ ቁጭ ብላችሁ ተነጋገሩ።
እንዴ እኔ ገብቶኛል።
ያደረገው ነገር
ያደረግኩት ነገር እኮ ጥፋት እንደሆነ እኮ ገብቶኛል አይደለ እንዴ? እኔ እኮ ጥሩ ስራ ነው አላልኩም። ለዛ ነው እኔ አሁን ሳልደውል ነው የመጣሁት፣ እሷንም ሳላገኝ አንተ እና አሁን እኮ ጥፋቴ ስለገባኝ ነው አይደለ እንዴ? ይቅርታ ሰው ሲል እኮ
አንቺ ግን ዝም ብለሽ ታስገቢዋለሽ እንዴ?
እኔ ተናግሬ ያለኝ እንደውም በጣም ልወጣ ስል ነው የመጣው። ስለዚህ እኔ በጣም ተናድጄ ይቅርታ ሁሉ አላደርግልህም ብዬው ነበር። ግን ያለው ነገር ሲያስረዳኝ ደግሞ ሰው ነኝና ይቅርታ አደረኩለት። እኔ እናንተ ቢያጋጨን በቃ አልፏል። እኔ እናንተ አሁን ተስማምተናል አይደለ? ስለዚህ
ብንስማማ እሱ እኮ ያለውን ነገር
እኔ ይኸውልሽ የዩቲዩብን ስራ ታውቀዋለህ አይደለ? ነጋ እኛ ትንሽ ቀዝቀዝ ሲል አንዳንዴ የምታደርገው ነገር አለ። ያንን ነው እንጂ ለዛ ነው እንጂ ከምሬ አይደለም። አንተም እኮ ይሄን ማወቅ መገመት አያቅትህም። እሷን ከኔ በላይ ታውቃታለህ። ገብቶሃል?
አይ እኔ ድፍረቱ ነው እንጂ አደፋፈር
እኮ ይቅርታ አድርግልኝ፣ አጥፍቻለሁ አይደለ? እኔ ይቅርታ ልጠይቅ ነው የመጣሁት። ስለዚህ አይ ቤቴ ውጣልኝ፣ ይኸውልህ ቤትህ መጥቼ ገፍቼ ነው ይቅርታ ልጠይቃችሁ የመጣሁት።
ካጠፋ በኋላ እንዴት
ውጣልኝ አልፈልግም የምትል ከሆነ እሄዳለሁ፣ ችግር የለውም።
እንደዛ ብለህ እንደዛ ብለህ እንደዛ አስቀይመኝ እንዴት ዝም ብለህ ሰተት ብለህ ትመጣለህ?
እንዴት ሰተት ብለህ እና ታዲያ ምን ብዬ ልምጣ? አላነሳላኝ አላችሁ ስልክ ስደውል እሷም አታነሳም አንተም እንትን አትልም።
ግራ ገባኝ። አሁንስ ነገሮቹ የሚያናድዱ ናቸው።
እንዴ
አንቺ እንዴት ብለሽ ነበረ? እንዴት ያንን ነገር ሲያወራ እንዴት ነበረ?
ተናድጄ ነበረ። በእርግጥ ግን አሁን ደግሞ
አሁን እንዴት ተቀበልሽው? እንዴት ሲመጣ እንዴት አስገባሽው?
ማለት ይከለከላል እንዴ ሲጀመር?
አላስወጣው አይደለ? ቤት ድረስ ይቅርታ ብሎ መጣ። ይቅርታው መቀበል መቻል አለብኝ። በቃ እግዚአብሔርም ይቅር በሉ።
አይ አይደለም፣ ይከለከላል ወይ ነጋ? እኔ ለምንድን ነው ዝም የምትይው?
ግራ ገብቶኝ እኮ ነው።
እኔ ይቅርታ ለመጠየቅ ነው የመጣሁት። በቃ ይቅርታ አድርግ እንዴ ሰብረኝ ነው እንዴ?
በቃ ዞር
እኔ ከፈለክ እወጣለሁ፣ ችግር የለውም። ግን እንደዚህ አይደረግም እኮ ይቅርታ ልልህ አይደል እንዴ የመጣሁት?
የሰራውን ስራ
የሰራሁት ስራ መች ጠፋኝ?
ያለፈ ነገር አለፈ። በቃ እንዴ ሰው ልጅ እንትን
አይደለም። አንተ እኔን ትገፋኛለህ። እኔ ይቅርታ ልጠይቅ ባልኩኝ አንዴ አይደለም። እኔ እኮ አጥፍቻለሁ። አዎ አይ ነው በቃ አወቅኩ አይደለ? So ይቅርታ ልጠይቅ ነው የመጣው አይደለ? ይቅርታ የሚጠይቅ ሰው እንደዚህ አይደረግም። ይሄን ማወቅ አለብህ። የምሬን ነው እንዴ። ቆይ ፍቅር አይሻልም? ጾም ነው፣ በዛ ላይ ጾም ነው። እኛ ተዋደን ለጠሉን ይቅርታ አድርገን ለተጣላን አይደለም።
ጭራሽ ልታሳስተኝ ነው እንዴ የመጣኸው? ጭራሽ
በዚህ ሰዓት ለምንድን ነው ምታኝ ከፈለክ ምታኝ፣ የምር ምታኝ ከፈለክ እኔ ምንም አልልህም
ነጋ በእናትህ ነገሮችን ሁሉ መተው አለበት። በቃ ይቅር። ኧረ አንተ እረፍ፣ ቁጭ በል
እንዴ።
በቃ ይቅር በለው
ወይ ይቅርታ አድርግልኝ ወይ ልሂድ፣ በቃ ይቅርታ አድርግልኝ። እኔ የምር ይኸው አሁንም ይቅርታ አድርግልኝ፣
ነጋ።
እሺ፣ ይቅርታ ይቅር ብያለሁ፣ በቃ ይቅር ብያለሁ፣ በቃ እሺ፣ ይቅር ብያለሁ።
ከልብህ አድርግልኝ የምር።
እሺ፣
ግን ከልብ አትመስልም።
አይ ይቅር ብያለሁ፣ በቃ
አይ ስል ይቅርታ ስታደርግ ሲጀመር ከልብ ነው መሆን ያለበት አይደለ ገኒ?
አዎ ከልብ መሆን አለበት። እኔ እውነት በጣም
እሺ፣ ይኸው
ዝም ብሎ
ነው
ይቅር ብያለሁ፣ ይቅር ብያለሁ።
አመሰግናለሁ። አይ ችግር የለውም። እኔ ጥፋቱ የኔ ስለሆነ መጀመሪያ ውድ በዚህ ቪዲዮም እየቀረጽን ስለሆነ ነው።
በቃ አይ እኔ ለምን መሰለህ አብርሽ እንደዛ ስትል በጣም ተናድጄ ነበረ የቆየሁት።
እሺ አሁን ቁጭ ቁጭ በሉ እዛ ጋር።
በጣም ነበር የተናደድኩት። እኔ ጭራሽ እንደዚህ እንገናኛለን ብዬ አላሰብኩም ነበር።
ግን ተርፋል
አረ ደህና ነኝ እኔ ምንም አልሆንኩም
ለምን መሰለህ እኔ በጣም ተናድጃለሁ።
እኮ ነው ያልኩት። እኔ ልቤ
እኮ።
እኔ ተናድጄብሃለሁ እንዴ።
አይ እና ያናዳል እኮ ያው ግን
እኔ እና እሷ ያን ጊዜ መቼም የእሱ ስራ ሆኖ ነው እንጂ ተመልሰን የምንገናኝ አልመሰለኝም ነበረና
አየህ የፈራሁት እሱ መቼም እኔ ተረጋግቼ
አንደኛ ደግሞ እንደዛ ስትል የምር መስሎኝ እና አንደኛ ነገር አንተ ስልክ እንኳን ሳትደውል ነው የመጣው።
አንትን እኮ ነው ይኸውልህ፣ ስልክ ያልደወልኩበት አላነሳልኝ አለች እንጂ አሁን አይደለም። በነገር ላይ አሁን ሳይሆን ቆይቷል።
ቆይቷል።
ስደውል ስደውል አታነሳም። ገብቷል። ያለኝ አማራጭ ምንድን ነው? ካገኘኋቸውም ላግኛቸው፣ ጾም ነው። በዛ ላይ ታውቃለህ፣ ሰሞኑን ጸበል ሂጄ ነው የሰነበትኩት ምናምን፣ ጸበል ስትጠመቅ ታውቃለህ ያለውን ነገር። ስለዚህ ግዴታ እናንተን ይቅርታ መጠየቅ አለብኝ፣ እናንተን ስላስቀየምኳችሁ።
እኛ በዛው ጸባችን እየባሰ እየገነነ ሄደ በዛው። ምክንያቱም በቃ ትንሽ ሰበብ ነው በቃ የፈለግነው ሁለታችንም ማለት ነው። ለመግባባት አልቻልንም።
አዎ
እና አንተ ደግሞ ያንን ነገር ስትጨምርበት አይ ይሄ ልጅ እውነቱን ነው የሆነ ሚስጥርማ ከኔ የተለየ ሚስጥር ያው በፊት አብራችሁ ጓደኛ ነበራችሁ፣ የስራ ጓደኛ አብራችሁ እዛ ቪዲዮ ምናምን ስትሰሩ እና ለሱ የተለየ ሚስጥር ታካፍለዋለች ማለት ነው።
አዎ አዎ
ይህን ሁሉ ነገር ደብቃኝ ነው እንዲህ እና ሚስጥሯን እያወጣ ነው ይሄ ልጅ ምናምን ብዬ እውነትም በቃ ይቺ ልጅ በቃ ሚስጥር ደብቃኛለች፣ ለካ ከውጭ ልጅ አላት ምናምን ብዬ በጣም ተናድጄ
ግን እስከ መቼ ነው የምልህ ጥርጣሬ። እኔ አሁን ላይ የከበደኝ ነገር ቢኖር ምንድን ነው ላቋርጥና
በጣም ተናድጄ ከእሷ ጋር የምንገናኝ አልመሰለኝም ነበር።
አዎ አይ እኔ አውቄያለሁ።
ግን
ያው ስልህ እኔ by the way አጋጣሚውን በዛን ሰዓት ለመጠቀም ምናምን አይደለም እውነት ለመናገር፣ ምክንያቱም እኔ እናንተ አይ ያው ይስራ ምናምን prank እንደሆነ ምናምን ያውቃሉ ዞሮ ዞሮ
ኧረ በፍፁም
እኔ እኮ ለምን ከሌላ ልጅ ይኖራታል ምናምን የማለት ግምት አይደለም።
በሚል ነው ቀለል አድርጌ ለመስራት።
ደግሞ ያናደደኝ ምንድነው ለምን መጀመሪያ አልነገረችኝም?
Okay አዎ አዎ
አንተ ይሄን ነገር ስታወራ ለምን መጀመሪያ አልነገረችኝም? እንዴት መጀመሪያ ሳትነግረኝ እንዴት እንደገና ደግሞ ለሱ ያካፈለችው ሚስጥር እንዴት ለኔ ትደብቀኛለች? መጀመሪያ ለምን አትነግረኝም ብዬ በጣም ተሰማኝ። ብዙ ነገር ተዳርሰናል እና አንተ ደግሞ ይሄን ሁሉ ነገር አስቀምጠህ ድንገት ቤት ሳገኝህ ስልክ ሳትደውል መጥቻለሁ ሳትል ምናምን
አላልኩም።
በጣም ስሜታዊ ነው ያደረግከኝ።
ልክ ነው፣ እውነት ነው።
እኔ ራሱ በሰዓቱ በጣም ክው ነበር ያልኩት።
እና በቃ ያው ስህተት መቼም የማይሳሳት ማንም የለም።
ምንድን ነው እንዴ ምንድን ነው በዚህ ሰዓት ምናምን ብዬ ነበር።
ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣
አሜን፣ አመሰግናለሁ። የምር ቁም ነገር አሁን ኧረ እንዴ ምን ሆነሽ ነው?
ሁለተኛ ግን እንደዚህ አይነት ነገር እንዳይከስ ብዙ አይነት ቀልዶች አሉ፣ ግን እንደዚህ አይነት ነገር እንዳትዳፈር።
ይቅር ብያለሁ፣ በቃ
እሺ እሺ ነገር አመሰግናለሁ።
እውነቴን ነው።
ይቅር ብያለሁ።
አይ ገኒም በሰዓቱ ያው መልስ ራሱ አልሰጠሽም እኮ አይደለ? ዝም ብለሽ
አዎ መልሳር ተናድጄ ብቻ ነው በቃ እኔ ስንቱን አስረድቼ እችላለሁ ብዬ ተውኩኝ። ከዛ በኋላ በቃ እንዴ እያወቀ ያለንበትን ነገር እያወቀ እንዴት እንደዚህ አይነት ነገር ይሰራል ምናምን ብዬ በጣም ተናደድኩኝ። እና ከእሱ ጋር ብቻ ነበር መሟገት የቻልኩት።
Okay
ለምን እሱን ለማስረዳት እንደዚህ ነው እንደዚህ ነው በቃ እኔ እንጃ። ነጋ እንደዚህ እንደ ዝምተኝነቱ አይደለም ውስጡ የዋ ቢሆንም ዝም ያለ ቦምብ እንዴት ነው አጠራቅሞ አጠራቅሞ ያፈነዷል።
ጥያቄዎች ምናምን ይኖሩበታል። አዎ ዝምተኛ ሰው እንደዛ ነው ብዙ ጊዜ።
አንዴ ሲያፈነዳው ደግሞ እሱ ነገር ደግሞ እኔ መቋቋም ያቅተኛል።
Okay
እሱ እንደዚህ አሁን ዝም ብሎ ያጠራቅሞ ጥፋት እንኳን ባጠፋ ያጠራቅም ያጠራቅምና በአንድ ነው የሚያፈነዳው። በዛን ሰዓት ደግሞ እኔ እናደዳለሁ። ለምን በዛን ሰዓት ያጠፋሁትን ጥፋት ይሄን አስተካክል፣ ይሄን አድርጊ ብሎ በሰዓቱ ለምን አይነግረኝም ብዬ እናደዳለሁኝ። የምጠይቀውም ጥያቄ እንድመልስለት ወዳው ቅር ያለው ነገር ለምን አይናገርም እላለሁ። አይናገርም። እዚህ ላይ ነው ችግራችን፣ እኛ መግባባት ያቃተን አይደል?
እኔ አልናገርም። ለምን አንድ ሰው አሁን ዛሬ አጠፋ አይደለም መናገር አልፈልግም።
ጸጥ ነው።
ደግሞ ካጠፋ ይሄ ሰው አውቆ ነው ያን ቀን አጥፍቶ ግን ይሄ ነገር እኮ
የመጀመሪያ አጥፍቶ
እንደዚህ አይነት ነገር እኮ ተናግሬ ተሳሳትኩ ብሎ ለሁለተኛው ራሱን በራሱ ያርማል ብዬ ዝም እላለሁ። ድጋሚ ሲደግመው ይሄ ነገር አውቆ ነው ብዬ አስባለሁ።
ነው የምታስበው
ከዛ ቆጥራለሁ። አሁንም ሶስተኛ የሚናገር ከሆነ ይሄ ተደጋጋሚ በቃ ይሄ ትክክል የሰው ንቀት ነው ብዬ ነው የማስበው። ከዛ በኋላ በአራተኛ በአምስተኛ አልታገስም። ለዛ
እና ለማንኛውም አብርሽ በጣም ይቅርታ እንግዲህ ሻይ ቡና እንትን ልበል።
እንግዲህ እስኪ
እንግዲህ ለማንኛውም ሁለታችሁም ቆይ ልናገር እንጂ
እሺ፣ አይ ሻይ ቡና በባዶ አሁን
ችግር የለውም ይደርሳል። ምን ጾም ነው።
ሳትናገር መተህ።
ለማንኛውም ውድ የገኒ ቤተሰቦች የምር የምር ደስ ብሎኛል። እንግዲህ ሁለታቸው ይቅርታ ለእኔ ስላረጉልኝ በጣም ደስ ነው ያለኝ። እግዚአብሔር ያክብራችሁ። ጾም ነው፣ ሁላችንም በጣም አመሰግናለሁ። ውድ የገኒ ቤተሰቦች ለገኒ ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዚህ በኋላ peace ነው። በቃ ትንሽ እናንተን ነው ቅር ራሱ ብዬ ነበረ። አመሰግናለሁ። የምትሉት አለ?
እና ቤተሰቦቻችን ያው እኔ ይቅር ብያለሁ።
ያው እንግዲህ
በሰዓቱ ተናድጄ በሰዓቱ ብዙ ነገሮችን አስቤ ነበር። ለምን በቃ ሰው አይወጣልኝም፣ ሰው በቃ ለምንድን ነው የሆነ የውስጤን እያወቀው እያየ ለምንድን ነው እንደዚህ የሚጎዳኝ ምናምን ብዬ በጣም በሰዓቱ ተናድጄ ነበረ እና ላናግረው አልፈለግኩም ነበረ። ስልኩንም አላነሳ ነበር። አይታችሁ ከሆነ በጣም ለረጅም ወራት ተገናኝተን አናውቅም። በቃ ቤቴ ውስጥ ነው ቁጭ ብዬ በሬን ዘግቼ የነበረው እና ከእሱ ጋርም የበለጠ ስናድር ከእሱ ጋርም ስጣላ ብቻዬን ነው እንዳያችሁ ከሆነ ስወጣም ስገባ። አሁን ላይ ግን ያው ይቅርታ ይቅር ብዬዋለሁ። ይቅርታ ጠይቆኛል። እንግዲህ አልፏል። እኔ የበለጠ ደግሞ ይቅር እንዲለኝ ያደረገኝ ከብዙ ነገሮች ተምሬያለሁኝ እና ከነጋ ጋርም ሰላም ፈጥረናል። ከዚህ በኋላም ደግሞ እግዚአብሔር ያውቃል ሰላም እንደምንሆን እስከ መጨረሻው ድረስ አመሰግናለሁ።
ከዚህ በኋላማ ጸብ አይኖርም እንዴ?
እንግዲህ እንዳፌ ያደርግልኝ አይደል?
ያው ውድ ቤተሰቦቻችን እንግዲህ
በአንድ ስነሳብ ያው እንትን እንዳትል
ምንድነው እንግዲህ ገዛ ቤቱ መጥቶ ይቅርታ ሊለው መጥቶ እንዴት ይገፈትረዋል ልትሉ ትችላላችሁ። ስሜታዊ ሆኜ ነው ይቅርታ ብዬዋለሁ።
ዋናው ይቅርታ ማለት
መቼም አብርሽ ጥሩ ሰው ነው፣ ግን ለምን እንደዚህ ያደርጋል ብዬ ተናድጄበት ነው። ጥሩ ሰው ከመሆኑ የተነሳ የሆነ ነገር ሳገኝበት ተቀየምኩ እና ለዛ ነው የገፈተርኩት፣ ለእንትን አይደለም እና ለክፋት አይደለም እና
ለክፋት አይደለም፣ ይሄ ልብ አድርሶ አንተና እሱ አንድ አይነት ናቸው።
ለክፋት አይደለምና ይቅር ብዬዋለሁ። ታርቀናል ማለት ነው።
እና
አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።